አይደለም፣ በማስገደድ አይደለም። ቆይ እናቴ፣ ቆይ ነይ ነይ፣ ቆይ ትንሽ ደቂቃ አይደለም፣ ትንሽ
ልቀቀኝ። ዞር በይልኝ፣ ዞር በይልኝ ከበሩ ጋር።
አሁን አንቺ እሷንም ተረጃት እስቲ።
ለምንድን ነው ትወጫለሽ? ለምንድን ነው
ትንሽ ጊዜሽን አንሳማ።
ማላውቃቸው ሰዎች ምናምን ልታረጊ ሲጀምር ልታረጊ ነው?
ጊዜሽን አይደለም፣ አይደለም፣ ምንም አይደለም። ይኸውልሽ ቁጭ ብለን እናውራና የማይመችሽ ነገር ካለ ችግር የለውም ልሂድ በይ።
አሁንም እየተመቸኝ አይደለም። ስለዚህ አሁን ልውጣ።
አይደለም።
መጀመሪያ ከበሩ ጋር ዞር በይልኝ።
አይደለም።
ጓደኝነታችንን የምትፈልጊ ከሆነ ከዚህ በር ጋር ዞር በይልኝ።
መቼ ገባሽ?
አንቺ የመጣሽበትን ነገር ራሱ ትንሽ አያጓጓሽም? እስቲ ምን ፈልገው ነው ብለሽ አታስቢም? ትንሽ እናውራና አይመች ይኸውልሽ ትንሽ ደቂቃ ግድ የለሽም።
አለን። እሺ
ትንሽ ደቂቃ
እሱ እኮ ራሱ አይደለም እየሰማችኝ ያልሆነው።
አይደለም በቃ አይደለም፣ ትንሽ ደቂቃ እናውራና ቁጭ ብለን አንቺ
ግራ እየገባው ነው። አየሽ?
አንቺ እኮ ነሽ ግራ ያጋባሽ፣ አሁን አንቺ ነሽ።
ቁርሱም አያስፈልግም፣ ምኑም አያስፈልግም። በቃ እንደወጣ አስረጂልኝ።
ይኸውልሽ ቆይ ቆይ አንድ ጊዜ ይኸውልሽ እናትዬ፣ ይኸውልሽ ምን መሰለሽ፣ አሁን ስለ ትዳርሽ፣ ስለ አንቺ ህይወት፣ ስላለሽበት ነገር ተረጋግተን ቁጭ ብለን ላወራሽ ልጠይቅሽ ስለፈለኩ ነው።
ለምን አስፈለገ? ምንድነው የኔና የሱ ትዳር የተለየ ነገር ነው?
No፣ የተለየ ነገር አይደለም።
አልገባኝም።
በቃ ስለዚህ ስለ አንቺ ሁኔታ
እኮ ሌሎች ባለትዳሮች የሉም? እነሱን ጠይቋቸው። እኔ እንደዚህ አይነት ጥያቄ ቃለ መጠይቅ ምናምን
አሉ፣ እነሱንም እንጠይቃለን። ግን አሁን አንቺን ደግሞ በተለይ ዛሬ ቀጥረንሻል፣ መተሻል፣ አንዴ መተሻል። ስለዚህ ቁጭ ብለን ብዙ ጊዜ አንሻማብሽም።
ከ5 ደቂቃ በላይ አልቆይም።
በቃ ችግር ችግር የለውም።
5 ደቂቃ። 5 ደቂቃ ብቻ ነው እሺ የምንቆየው አባቴ።
በቃ ምግቡ።
ሲጀመር እነዚህ ሰዎች እነማን ናቸው ማለት አልገባኝም። ምንም ቢሆን ጓደኛዬ ነሽ አይደል? ሳትነግሪኝ እንደዚህ አይነት ቦታ ይዘሽ የሚመጪው እንዴ ማለት ለምን አስፈለገ እንደዚህ አይነት ነገር?
ያው አንዳንድ ነገሮች እናውራ ብዬ እኮ ነው ስለማላውቅ በቃ አላ በዛውም ደግሞ ለሁለታችሁ ሁለታችሁን ጋብዣችሁ ስለማላውቅ ልጋብዛችሁ ብዬ ነው።
እኮ ቤትም እኮ ማውራት እንችላለን እኔና አንቺ አይደለ እንዴ? እሺ እነማን እንደሆናችሁ ቢያንስ ግልጽ አድርጉልኝ፣ comfort እንዲሰማ።
ይኸውልሽ አሁን እኛ በመጥፎ ነገር ምናምን አይደለንም። ገብቶሻል? አሁን አንቺን ልናወራሽ ነው የፈለግነው። በነገራችን ላይ ግን እንዴት ተዋወቃችሁ?
ምን አገባችሁ ማለት አስፈላጊ ነው ስለኔና ስለሱ ታሪክ ማወቅ?
አይደለም እኮ ውዴ፣ እኔ አውቃችኋለሁ አይደለ? እኔ መጥፎ ቦታ ወስድሻለሁ እንዴ?
እኔ ምንም ደስ አላለኝማ። በቃ የሆነ ነገር እየደበረኝ ነው።
ልንገርሻ፣ በቃ እነሱ ጋዜጠኞች ናቸው እና ስለ እናንተ ትዳር ማወቅ ፈለጉ። እኔ ሲጠይቁኝ ደግሞ በቃ አሉ ምርጥ ባለ ትዳሮች ብዬ እናንተን ይዣችሁ መጣሁ። እሱ አዲስ ጀማሪ ነው። ለዛ ነው እኮ ለምን አትረጂኝም?
እሱ ራሱ comfort እየነሳው ነው እዚህ መሆኑ ምንም ደስ አላለውም።
አሁን እኮ ያላችሁን ደስታ ተካፋይ እኛም ለመሆን እኮ ነው። ስለ አንቺም ስለ ባለቤትሽም አንዳንድ ነገሮች ማወቅ ስለፈለግን እኮ ነው እንጂ ይሄ የከፋ ነገር ምናምን አስበን አይደለም። እስቲ አሁን እንዴት ተገናኛችሁ? እስቲ አጫውችን እስቲ።
እንግዲህ ረጅም ዓመት ሆነ ማለት ረጅም ዓመት 10 ዓመት ምናምን ይሆነናል። Almost high school እየተማርን ነው የምንታወቀው አይደል?
አብራችሁ ነው የተማራችሁት?
አዎ፣ high school አብረን የተማርነው ዘጠነኛ ክፍል እና በጣም ብዙ life ኦች አሳልፈናል። እንጣላለን፣ እንታረቃለን ምናምን። ከብዙ ጊዜ በኋላም ግን አብረን ነን በትዳር።
አሁን እንግዲህ እንዳልሽው መቀራረብ የሚመጣው ትምህርት ቤት ስትሆኑ፣ አሁን library አብራችሁ ስትሄዱ ነው፣ አብራችሁ ስታጠኑ ነው፣ assignment ሲሰጥ ነው ምናምን ነገር አይደለ? ይሄን ሁሉ አብራችሁ ነው።
አብረን ነው ሁሉንም ነገር፣ አብዛኛውን ነገር አብረን ነው የምናሳልፈው ከሱ ጋር ብዙ ነገር እና ወደ ቤት ስንሄድ የሚሸኘኝ እሱ ነው። ብዙ የሚተናኮሉ ልጆች ምናምን ነገር ስለነበሩ ይፈራ ስለነበረ ይሸኘኛል ወደ ሰፈር ምናምን። ብቻ ብዙ ነገር አብረን ነው የምናሳልፈው።
ውጤትስ ማን ይበልጣል ትምህርት ላይ?
ውጤት
እሱ ይበልጣል፣ አንቺ ትበልጫለሽ?
ውጤት እኔ ሰነፍ ነኝ፣ እሱ ነው ጎበዝ።
እሱ ጎበዝ ነው።
በጣም ጎበዝ ነው እሱ አይደል? እንዴ አንተ አትናገርም እንዴ? ምን ሆነህ ነው ዝም የምትል? አይናፋር ነው፣ ለዛ ነው የማያወራው።
Okay፣ እያየሁት ነው። ግን እንዴት ነው ታዲያ ትዳር ላይ ህይወታችሁ?
ያው ወደ ትዳር ስገባ ብዙ ከባድ ነገሮች ያጋጥመዋል። ብዙ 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 ያው ብዙ የሚያጋጩ ነገሮች ቢኖሩም ግን ያው still አብረን ነን።
ትጣላላችሁ?
በጣም ብዙ ጊዜ እንጋጫለን ምናምን፣ ግን ዞሮ ዞሮ አብረን ነን እስካሁን ድረስ።
ለጥሩ
ማን ያስማማቸዋል? ማን ያስታርቃቸዋል?
ያው ፈረደባት አገባኛው።
ሁሉም ሰው ይልሻል አይደለ? አሁን ዝም ብለሽ ስትመለከቺ ማለት ነው፣ አንቺ በራስሽ ስታስቢው ማለት ነው፣ እነዚህ ሰዎች ተደጋጋሚ ይህን ነገር የሚሉኝ ባለቤቴን ውሻ እያሉብኝ ነው ብለሽ ስታስቢ አንቺ አንዳንዴ ለራስሽ ጥያቄ ፈጥሮብሽ አያውቅም?
እንዴ ለምንድን ነው ጥያቄ የሚፈጥርብኝ? ከአይነ በላይ፣ ከጆሮ በላይ፣ ከጠረን በላይ ምን ማሳመኛ አለ? ሚስትህን አንተ አሁን በጠረን አታውቃት እንዴ? ምን ማሳመኛ አለ? ሌላ ምንም እኮ እንዴ።
እሺ ቤት በምትውሉበት ሰዓት ማለት ነው ቡና ፊልም ብሎሽ ያውቃል?
አይለኝም፣ ግን አፈላለታለሁ።
ታፈያለሽ? ይጠጣል?
ሲያዛጋ ምናምን የተለየ አይነት ነገር ሳይበት ቡና አፈላለታለሁ፣ ፈንዲሻ ፈነዳለታለሁ። ሁሉንም ነገር ነው የሚበላው የሚጠጣው።
ይጠጣል?
አዎ፣ እኔ የምበላውን እኔ የምጠጣውን ይበላል ይጠጣል።
ይሄን አማረኝ፣ ይሄን ስሪልኝ። አሁን በፊት ባለቤትሽ በጣም የሚወደው ምግብ ሊኖር ይችላል መቼም። እስቲ አሁን እሱ የሚወደው አሁን ምግብ ምንድን ነው? አሁን ለአንቺ የተለየ እንክብካቤ እያደረገልሽ ነው አይደለ?
አዎ።
አንቺ አሁን ለሱ ምን አይነት እንክብካቤ ነው የምታደርጊለት?
እኔማ በቃ አሁን እንደውም ከሆነ ጊዜ በኋላ መነጫነጭም ስላቆመ፣ ባህሪውን በስነ ስርዓት ስለተስተካከለ እኔ ነኝ በቃ ነገሮችን ማደርግለት። እኔ ነኝ ማለት ሳይጠይቀኝ በፊት ቀድሜ ነው ነገሮችን ማደርግለት። ስለዚህ የሚወደው ምግብ ሩዝ እንደሆነ አውቃለሁ። ሩዝ በስጋ፣ ስጋ ለብቻው ምናምን፣ ጥብስ ይበላል፣ ዶሮ ይወዳል እና እንደ አሩስቶ ብቻ የተጠባበሰ ነገር ስለሚወድ ምናምን እንደዚህ አይነት ነገር አበላዋለሁ። በደንብ ነው የሚበላው።
እና አሁን የተለየ አሁን ለምሳሌ ማለት ነው እንዲሁ አሁን ለምሳሌ ሰው ነን አይደለ? ሰው ሆነን ስንኖር የጤና እክል ይገጥመናል። አሁን ብርድ ይዘናል፣ ጉንፋን ያመናል ምናምን ነገር። ይሄ ነገር አሞት ሐኪም ቤት ይዘሽው ሄደሽ ታውቂያለሽ?
አይ ሐኪም ቤት ይዤ ሄጄ አላውቅም። ግን ትኩስ ትኩስ ነገር ምናምን አጠጣለሁ። አሁን ራሱ ከሱ ነው ጉንፋን የያዘኝ፣ ጉንፋን ይዞኛል እኔም አሁን እና ትኩስ ትኩስ ነገር ምናምን አሁን ብዙም እሺ አይልም፣ ከድሮም እሺ አይልም። ሲጀመር ትኩስ ነገር ብዙም አይጠጣም። ግን እሞክራለሁ ለማጠጣት በዝንጅብል ያፈላው ሻይ ምናምን።
ኦ ይወጣል፣ ወጥቶ ከጓደኞቹ ጋር ተገናኝቶ ወይንም መስሪያ ቤት ልሂድ፣ ስራ ቦታ ልሂድ ምናምን ምናምን ብሎ ደርሶ ይመጣል። እንዴት ነው?
አይ ከስራ ቦታ ሰዎች ጋር ስለማይስማማ፣ ብዙ ስላልተስማማ ይመስለኛል። ብቻ ስራም ከሄደ ቆይቷል እና በቃ ቤት ነው የሚውለው። ጓደኞቹ ጋርም ተገናኝቶ አያውቅም። ስራም ካቆመ በጣም ቆየና።
እቤት ስትሆኑስ እንዴት ነው? ታወራላችሁ፣ ትጫወታላችሁ፣ ትስቃላችሁ?
እንዲያው በጣም በጣም ቀልደኛ ነው እሱ ደግሞ።
እስቲ እስቲ አዋሪው እስቲ።
ታውቃለች እሷ። እሺ ኧረ እንዴ እናንተ ሲጀመር እዚህ ስላላችሁ ነው እንጂ ምንድን ነው? እሺ ተኛካ በደንብ እ ተኛክ? ምንም በቃ እናንተ ስላልተመቻችሁ ነው እንጂ በደንብ ነው የሚያወራው። ሲቀጥል ደግሞ ከእናንተ ጋር ብዙ ስላልተግባባ ነው። አንተም ከኔ ጋር በተግባባው ፍጥነት ብታወራው በደንብ እንደምትግባቡ ነው የምረዳ አባቴ።
እስቲ አዋሪው እስቲ ያወራኛል አላልሽም እንዴ? እስቲ አዋሪው።
እንዴ አዎ፣ በደንብ ነው የምናወራው።
እስቲ አውሪው።
አባቴ ኧረ በእናትህ ኩሻ ነክ እያሉክ ነው። እስቲ መልስላቸው፣ እኔ ሰው ነኝ በላቸው እኮ። ሌላ ደግሞ እኔ በቃ በጣም ነው የምወድሽ ምናምን ትለኝ የለ ማታ ማታ የፍቅር ቃላቶች አሉ ካረን የራስክ እኮ ንገራቸው። እዊ ምን ይሻለኛል ግን oh my God።
ነገረሽ?
እንዴ አልሰማችሁ?
እንደሚወድሽ ነገረሽ?
እናንተማ ጆሮአችሁ አይሰራም በእውነት።
እስቲ ጮክ ብለህ አውራልኝ በይው እስቲ ጮክ ብለህ እስቲ።
እንዴ ከዚህ በላይ ከዚህ በላይ
አንድ ጊዜ ብቻ እስቲ አይደለም፣ አንዴ እወድሻለሁ ይበልሽ
እሺ አንዴ ብቻ ማለት ነው። አንዴ ብቻ babe፣ ከዚህ በኋላ ምንም ነገር አላስቸግርም። እሺ እወድሻለሁ ብቻ በላቸው እነሱ እንዲሰሙ። ይኸው ዙርና ወደሱ። Oh my God፣ እኔ ግን ምን ይሻለኛል? Thank you። እሺ baby፣ እኔ በጣም ነው የምወደው። My God፣ ብዙ ባታስጨንቁ ግን ጥሩ ነው። በጣም comfort እየነሳችሁት ነው። እሱ ራሱ ደብሮኛል እያለ ነው ማለት በቃ comfort እየነሳችሁት ስለሆነ ከዚህ በላይ መቆየት የምንችል አይመስለኝም። አይደል እንዴ babe? እኮ በቃ።
እንዳይደብረው እስቲ አሁን እኛ ምን እንተባበር፣ ምን እናድርገው እስቲ እንዳይደብረው እስቲ።
እንጃ አንደኛ ቁርስ አልበላም፣ እንቅልፉ መጥቷል፣ በጣም ደክሞታል። አይደል እንዴ babe? እኮ
ቁርስ አብረን ልንበላ ቀጠሮ ይዘን ነበረ።
እኮ ያው እንግዲህ እናንተ ቁርስ በጣም ዘገየ፣ እኔ ደግሞ ቶሎ ነው ማበላው ጠዋት።
መዘግየቱ አይደለም እኮ አሁን ምን መሰለሽ፣ አሁን አንቺ ያልተረዳሽን ነገር አሁን ምግብ አቀረብን ልበል፣ እኔ አንቺ እሷ እንበላለን።
ማለት ባሌ አይበላም?
አሁንም እኮ ያልተረዳሽው ነገር ይሄ ውሻ ነው እያልኩሽ ነው ያለሁት።
ዞራችሁ የሆናችሁ እንዴ አስረዳው። ፈረደባት እሷ ናት የምታስታርቅ።
እሷም ሽማግሌ ነች፣ እሷ ነች የምታስታርቃችሁ።
ግን አንዳንዴ ራሱም ይመጣል። ይኸው ሲጀመር ባሌን አናደዳችሁት። ምንም አልተመቸውም። ቦታው comfort አልሰጠውም። በእናትሽ እንውጣ፣ በእናትሽ።
አሁን ገና እያወራሽ አልነበር?
ምንም እሱ ደህና አይደለም። እየሰማሽው አይደል እንዴ? ኡፍ፣ 5 ደቂቃ እኮ አልቋል አይደል እንዴ?
ነው ግን አሁን ይኸውልሽ፣ አሁን ወደ ታሪኩ ገብተን
እኮ እስካሁን የሰጧችሁ መረጃ እኮ በቂ ነው። በቃ ተዋወቅን high school እስካሁን ድረስ 10 ዓመት ምናምን ይሆነናል። ይኸው comfort ነስቶታል። ምንም መቀመጥ አልቻለም በስነ ስርዓት። ከዚህ በፊት አይተሽ ታውቂያለሽ? መቼም ከስራ አይወጣም።
እኔ አሁን የሚታየኝ ውሻ ነው፣ ባሌ የምትይው ማለት ነው።
እኔ እኮ ያልገባኝ ነገር ሁሉም ሰው ነው እንዲያበደው፣ እኔ ብቻ ነኝ ጤነኛ? ጎረቤቶቼም እዛ ውሻ ነው የሚታየኝ ይሉኛል። ተረጋጋሽ። ይኸው ደክሞታል ሁላ እንቅልፉ መጥቷል ምናምን፣ በጣም እያስጨነቃችሁት ነው ያላችሁት። አልተረዳችሁኝም እናንተ እንዴ።
እኮ አሁን ለአንቺ እየታየሽ ያለው እንደ ባልሽ ነው።
ባሌ ነው። ስለምን ውሻ ነው የምታወራው? ተረጋጋሽ አባቴ ነው ወደዚህ። በጣም ነው የሚወደኝ፣ እኔም በጣም ነው የምወደው። እናንተ ግን በቃ ብዙ ያልተረዳችሁት ነገር አለ። አንቺ እዚህ ልታሰድብኝ ነው ያመጣሽ?
ምንድነው ማሰድብሽ? እስኪ በተረጋጋ መንፈስ መልሽለት። እስኪ አውሩ መጀመሪያ።
አብራችሁ ነው የምትወጡት?
አዎ፣ አብረን ነው የምንንቀሳቀሰው፣ አብረን ነው የምንወጣው፣ አብረን ነው የምንገባው።
ምግብ ላይስ?
ለደቂቃ ሲለየኝ ራሱ ይከፋኛል።
ምግብም አብራችሁ ነው የምትበሉት?
አብረን ነው የምንበላው።
አብራችሁ ነው የምተኙት?
በአንድ አዎ።
በጣም
ታዲያ ባልና ሚስት ሆና የተለያየ አልጋ ላይ ትተኛለህ? የተለያየ ሳህን አቅርበህ ትበላለህ? አታደርገውም አንተ ብትሆን።
እሱ እውነት ነው። ግን ተጣልታችሁም አታውቁም?
አይ መጣላትማ ብዙ ጊዜ እንጣላለን።
አሁንም?
አሁን እንኳን ብዙም ጸባዩን አስተካክሎ ስለሆነ የመጣው አስጠንቅቄዋለሁ። ሲጀመር ከዚህ በኋላ እንደዚህ አይነት የባህሪ መለዋወጥ ወይ የተለየ ነገር ካየው በቃ ጥዬው ከሄድኩ ጥዬው እንደሚሄድ ነው፣ ተመልሼ እንደማልመጣ ነው የነገርኩት። እሱም ተጣልተን ሄዶ ነበረ፣ ግን ድጋሚ የኔ ፍቅር ስላላስቻለው ድጋሚ መጣ።
ተመልሶ መጣ። አሁን ያለው ስለ አንቺ እንክብካቤው ምናምን እንዴት ነው?
በጣም ነው የሚንከባከበኝ።
ይንከባከብሻል?
እንዳየኸው ነው ፍቅራችን። እንግዲህ ከዚህ በላይ ሌላ ምስክር የለኝም።
ግን እንዴት ነው አሁን ቤት ስትሉ እንዴት ነው የምትሉት ውሏችሁ? ፊልም ታያላችሁ?
ያው ጠዋት እንነሳለን፣ ስፖርት እንሰራለን፣ ከዛ ቤት እንገባለን፣ ቁርስ አበስልለታለሁ።
ፊልም ታያላችሁ?
አዎ ፊልም እናያለን። ብዙ ነገር ነው።
እንዳልሽኝ ግን አሁን ትምህርት ላይም ሁለታችሁም ጥሩ ትምህርት ላይ ነው ያላችሁት። አንቺ መጽሐፍ ማንበብ ትወጃለሽ?
ብዙም አይደለሁም። እሱ ነው እንደውም more መጽሐፍ ማንበብ የሚወደው።
አሁን እሳ ያነባል መጽሐፍ?
ብዙም አይደለም እንደ ድሮ፣ ግን አንዳንድ ጊዜ ከፊት ለፊቱ አስቀምጥለታለሁ፣ እንዲያነብ ገፋፋዋለሁ።
ግን አሁን ፍላጎት የለውም የማንበብ?
ብዙም ፍላጎት የለውም፣ ግን አንዳንዴ አልፎ አልፎ ያነባል።
ታዲያ እሱ አንገቱ ላይ ያለው ምንድን ነው?
ልብስ ነው።
እንደዚህ አይነት ልብስ?
አዎ እንዴ ልብስ ነው። ምን የተለየ ነገር አለ?
አዎ የተለየማ ነው። ግን እኔ አሁን እዚህ ጋር እንደማየው ውሻ ነው ማየው።
እኔ እናንተ ሰው ችግራችሁ ምንድን ነው? ልትሳደቡ ነው ወይ የጠራችሁኝ? እኔ እኮ ግራ ገባኝ።
ለእሱ አይደለም ለመሳደብ አይደለም። አሁን
ውሻ ነው ማለት ምናምን ነገርኩህ እኮ አይደለ? ባለቤቴ ነው፣ ባለቤቴ ነው። ያውም 10 ዓመት አብሮኝ የቆየ፣ በ relationship አብረን የቆየን፣ በስንት ነገር ደጉን መከራውን ብዙ ነገር ያሳለፍን። እኔ ሲጀመር እዚህ መቀመጥ ተነሳ babe ተነስ፣ በቃ እንሂድ፣ በቃ እኔ በእናትሽ ምንም ደስ አላለኝም።
አትረጋጊም? ለምን እሱንስ እንትን ትይዋለሽ?
እንደዚህ አድርገሽ ነው አሁን ባልሽ ከሆነ አሁን ያሽውን ቀበቶ እዩ አንገቱ ላይ ነው ያረግሽው።
እና ምን ሆነ?
አሁን ልብስ ብለሽ ያልሽው ነገር አሁን
ይሄ ልብስ እንጂ ቀበቶ አይደለም ሲጀመር። እንዴ ምንድን ነው የምታወሩት? ይሄ ቀበቶ ነው።
ያው በተረጋጋ መንፈስ ለማስረዳት ሞክር። ያው ፋሽንም ከሆነ ንገሪን፣ ግን ቀበቶ
አሁን ከዚህ በፊት እንደዚህ አይነት ልብስ ያዘወትር ነበር?
ተነስ እንጂ እ?
ከዚህ በፊት እንደዚህ አይነት ልብስ ያዘወትር ነበር?
አይ Color ኡን ይወደዋል። ለዛ ነው በእንደዚህ አይነት መልክ ያሰራውለት።
አንገቱ ላይ?
አዎ ምን ችግር አለው? አዲስ ፋሽን ነው፣ አዲስ style ነው። ምን ችግር አለው? የተለየ ነገር የለውም።
ሌላስ? እሺ ቅያሪ ልብስ ሳለው?
እንደዚህ አይነት አለው ቅያሪ።
ሌላ ቅያሪ ልብስ አለው?
በጥቁር አለው፣ በቀይ አለው፣ በነጭ አለው።
ቤት ነው የምታስቀምጭለት አይደል ልብሱ?
አዎ ከኔ ልብሶች አጠገብ ነው የሚቀመጥለት።
አንቺ ነሽ የምታጥቢለት ልብስ።
ታዲያ አንተ ከረባት አድርገህ አታውቅም?
Okay።
ይሄ እኮ እንደ ከረባት ሆኖ በሌላ style ማለት እኮ ነው። ምንም እኮ የተለየ ነገር።
አንገት ላይ ብቻ ሁሌ ይሄንን ነው የሚለብሰው?
አዎ።
የትም ቦታ ይዘሽ ስትሄጂ?
አዎ ይሄን ነው የሚለብሰው። የተለየ ሌላ ልብስ የለውም።
ስትወጪ አሁን ለምሳሌ ይዘሽው ከባልሽ ጋር ስትዝናኝ ስትወጪ ምናምን ሰዎች ሰላም ይሉሻል። በፊት የሚያውቁት ጓደኞችሽ፣ ጎረቤቶችሽ ምናምን አንቺንም ባልሽንም ሰላም ይላሉ አጥብቀው?
በደንብ ሰላም ይሉናል። ግን አዎ ከየሆነ ጊዜ በኋላ ምንም ግራ የገባኝ ነገር ነው የመጣብኝ። አሁን እናንተ እንደምትሉት ነው ሁሉም ሰው የሚለኝ።
ሁሉም ሰው
ግን ምን አይነት ጊዜ ነው የደረስነው? የእውነት በእውነት እሷ እኮ አይነ ልቦና እኮ ነው የተሸፈነው። አይነ ልቦና የለም። እውነቴን ነው የምላችሁ። እንዴ ውሻ ነው እኮ የምትሏት፣ ውሻ አይደለም፣ አይታያችሁም? ሰው እኮ ነው እኮ የምትለው። እውነቴ ነው እንጃ አይኗ ማለት ነው እንደ ሰው ሆኖ ነው የምታያት ማለት ነው። እውነት ተይዛለች። በጣም ነው የምታሳዝነው። ማርያምን አትፍረዱ። እውነቴን ነው የምላችሁ አትፍረዱ። በጸሎታችሁ ከቻላችሁ በጸሎታችሁ አስቧት። ይሄ በመምህር ተስፋ አበራ በተሳላልፎ በገጠመኝ አድርጎ ማለት ነው ለራሷም ትቀየራለች። ከዛ ደግሞ ለእኛ ብዙ ትምህርትን እናገኘዋለን። እውነቴን ነው የምላችሁ በጣም ነው ግርም ነው ያለኝ። እንዴት አይነት ጊዜ ነው ያደረስነው? ያልተነገረ እንጂ ያልተደረገ ነገር እኮ የለም። ኢትዮጵያ በጣም ኢትዮጵያ እኔ እንጃ የቅድስት ሀገር ስትባል እንኳንስ እንዴ ኧረ ቅድስት ሀገር እኛን እንዴ የቆሸሽ ናት። ስራችን ሁሉ ኮፍቷል። ሁላችን በቃ ከሰይጣን የበለጠ እኮ ነን። እውነቴን ነው የምላችሁ። ይሄ ግን በመምህር ተስፋ ቢሆን ኖሮ በገጠመ ባልፍ ኖሮ ብዙ እንማርለት ነበር። አንድ የኢያሱ መብራሪያ አድርጎለታል። ብዙ ነገር ስለማደርግለት ለራሷም ይጠቅማታል፣ ለእኛም ይጠቅመን ነበር። ብዙ እንማርለት ነበር እና እኔ እንጃ እግዚአብሔር አምላክ ልቦና ይስጣት። ከዛ ምንም ከዚህ የበለጠ መናገር አይችልም እና እግዚአብሔር አምላክ በእውነት በጣም የምታሳዝነው አይነ ልቦናዋን የተሸፈነ ልቦና ይክፈትላት። አንድ ቀን ተቀይራ አንድ ቀን እግዚአብሔር አይነ ልቦና አብሯት እግዚአብሔር በቃ አንድ ጊዜስ እግዚአብሔር ያብራላት አይነ ልቦና። በእውነት ጸሎታችሁ ያስፋት፣ አንፍረድ እና በጣም ነው የገረመኝ። በጣም ነው ያለ እንዴ የት ነው ወዴት ወዴት ነው የምንሄደው? በጣም ነው የገረመኝ። እውነቴን ነው የምላችሁ ወገን፣ የት ሰዓት ነው የደረስነው? ብቻ እግዚአብሔር አምላክ ልቦናችን ይክፈትልን። ሰላማችሁ በክርስቶስ ይብዛልኝ። Like፣ subscribe፣ share እንዳትረሱ። ሰላማችሁ በክርስቶስ ይብዛልኝ። አቦርትኝ መልካም ፍሬ እንዳፈራ አይታችሁ ሰላማችሁ በክርስቶስ ይብዛ።